ቆሮቆራም ፎሮፎራም እንዲሁም ቅል ራስ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ዛሬ ጸጉሬ እንደዚህ ፎሮፎር ቆሮቆር ምናምን ይዞት መጥቻለሁ። እንግዲህ መፍትሄው አለኝ እላለው። እንኳን በደህና መጣችሁ። በመጀመሪያ የሚያስፈልጉ ነገሮች ሙዝ፣ አቮካዶ፣ እንቁላል እና የወይራ ዘይት ነው። ሙዝ በተለይ በጣም ለፎሮፎር ለቆሮቆር ምናምን በጣም ነው የሚጠቅመው ማለት ነው። እንግዲህ ያው መፍጫ ውስጥ ትጨምራላችሁ ሁሉንም፣ ዘይቱንም አቮካዶንም የምትፈልጉትን ያህል። ከዚያም ወደ መፍጫ ትከቱትና ትፈጩታላችሁ። በደንብ አድርጋችሁ እንደዚህ ድቅቅ አድርጋችሁ ትፈጩታላችሁ። ከዚያም በኋላ እንግዲህ ትቀቡታላችሁ ለፎሮፎራችሁ ማለት ነው። By the way ፎሮፎርና ቆሮቆር ያባብሳል ኮሮና ብለዋል። እሺ ለ information ብዬ ነው። ያው የተፈጨው ይሄን ይመስላል። እንግዲህ ወደ ሽንት ቤት ትወስዱትና ጸጉራችሁን እንደ ቂቤ እያገለባበጣችሁ ተቀቡታላችሁ ማለት ነው። እንግዲህ የእኔ ጸጉር በቀለም በምናምን በጣም ተጎድቷል። በዚህ ላይ ታጥቦ ማያውቅም። ለነገሩ እንደዚህ ከተቀባውና ከተንከባከብኩት ወር ራሱ ባልታጠበው አይበላኝ አያሳክከኝ ምናምን እና ፎሮፎር ምናምን የጭንቅላት መብላት ምናምን ለሚያስቸግራችሁ ሰዎች በጣም አሪፍ ነው። ሙዝ ለፈንገስ በጣም ቆንጆ ነው እና ጭንቅላታችን ላይ ለሚኖሩ እንደዚህ ለሚፈጠሩ anti የሆነ ነገር የሚሏቸው አለ። ጉግል አድርጉ ከፈለጋችሁ በጣም አሪፍ ነው። ላታውቁ ትችላላችሁ። እንደዛ አርጋችሁ መጠቀም ትችላላችሁ ማለት ነው። ከዛ በደንብ አርጋችሁ እየከፋፈላችሁ ውስጥ ውስጡን ምናምን ይሄ ቆሮቆርሽን ምናምንሽን ምናምንሽን ሁሉ ቦታ እየጠራረግሽ ማለት ነው እየፈላለግሽ ትቀቢዋለሽ። ከዛም በደንብ አርገሽ እሽት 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 ወደ ውስጥ ቆዳሽ ውስጥ እስከሚገባ ድረስ ማለት ነው ታሸዋለሽ። ያው ከፈለጋችሁ ሁለት እንቁላል፣ ሁለት ሙዝ እና ሁለት አቮካዶ ብታረጉ ፊታችሁንም መቀባት ትችላላችሁ ማለት ነው። አበባ ለመምሰል ከፈለጋችሁ። እኔ ዛሬ ፊቴን የመቀባት mood ላይ ስላልሆንኩኝ ነው፣ ቤት ውስጥ ያው ታስሬ ስላለው ፊቴ በራሱ ሰዓት ይቀላል ብዬ ነው ማለት ነው። እና የአንዳንዶቻችሁ ቆሮቆር ስሰማ አሉ የሰው አስም ምናምን ሁሉ ያስይዛል አሉ እና አስም የያዛቸውን ደግሞ ይገላል ምናምን ሰምቻለሁ። እና ለዛ ብዬ ነው በዚህ አጋጣሚ ይሄንን ሀሳብ ያመጣሁት። Search አርጌ ጉግል አርጌ ስንት ነገር ኳትቼ ነው ይሄን ሀሳብ እኔ ያው እንደዚህ ከጭንቅላቴ ፍንቅል አርጌ ያመጣሁት ማለት ነው። እንደዚህ ተቀቡትና በደንብ አርጋችሁ ከዛ ጠቅለል ከፈለጋችሁ ያው ፊታችሁንም እንዳልኳችሁ መቀባት ትችላላችሁ። ለፊትም በጣም አሪፍ ነው። ለቆዳ ያው ቆዳችሁ እንዳይጨመዳደድ ለአሮጊቶችም ይሆናል፣ ለወጣቶችም ይሆናል፣ ለሁላችሁም ጠቀልሉና ከዛ በኋላ አስራችሁ ከፈለጋችሁ በትንሽ የብር ላስቲክ ምናምን ማሰር ትችላላችሁ። ከዛ በኋላ ለአንድ ሰዓት ለምናምን ትቆዩና ከፈለጋችሁ steam መግባት ትችላላችሁ ቶሎ እንዲፈጥን። Steam የሌላችሁ ደግሞ ፀሐይ ላይ ወጥተሽ ቁጭ ወይ ፀሐይ ላይ ደግሞ ካልሆነ ቤትሽ ቁጭ ለአንድ ሰዓት እስከ አንድ ተኩል ምናምን። ከዛ በኋላ ልክ ሲደርቅ ማለት ነው ድርቅ ሲል ትታጠቡታላችሁ ማለት ነው። ያው እንደምታዩት እንግዲህ እኔ ልሄድ ነው። ይኸው ሄጄ መጣው። ከአንድ ሰዓት ከምናምን በኋላ ደርቋል። ላይ ላይ ቆርሽፍ ብሎ ነው የደረቀው። አሁን ፈታውና ከዛ ምን አረጋለሁ? Conditioner ቀባዋለሁ ማለት ነው። Yes, conditioner የምቀባው እንዳያያዝብኝ ነው። መጀመሪያ በሻምፖ አትታጠቡ። በሻምፖ ከታጠባችሁ ጸጉራችሁ ይያያዛል። Conditioner ቀቡትና ነው የምታለቀልቁት ማለት ነው። Conditioner ከቀባችሁ ስለሚላቀቅ ከዛ በኋላ በሻምፖ የምታጥቡት አያስቸግራችሁ ማለት ነው። የጸጉር ሰሪ አትንገብገቡ። ይኸው ኮሮና እያዳሜሽ ስትንገበገቢ ይዞን ሊሄድ ነው። ስለዚህ አትንገብገቡ፣ ያላችሁትን ነገር ተጠቀሙ፣ ተደሰቱ፣ ጸጉራችሁን አታሰቃዩት ብያለሁ። ለ conditioner ቁጠባ ብላችሁ ማለት ነው። እንዴ አንዳንዶቻችሁ እኮ በ spoon በማንኪያ ለክታችሁ ነው conditioner ጭንቅላታችሁ ላይ የምታረጉት ሲባል ነው የሰማሁት። ለነገሩ እንደዛ ታረጋላችሁ። ውስጥ ውስጡን እንዳለ conditioner ኡን ትቀቡታላችሁ አዳርሳችሁ ማለት ነው። ከመታጠባችሁ በኋላ በአሚን በፊት እንደዛ ካረጋችሁ በደንብ ይላቀቃል ጸጉራችሁ ማለት ነው። የኔ ጸጉር በጣም ተያይዟል። በዚህ ላይ ቀለም ጎድቶታል። በዚህ ላይ ኑሮ ሀሳብ ምናምን የኮሮና ሀሳብ ምናምን ሁሉ ነገር በቃ አጨናንቆታል እላችኋለሁ።
ለዚህ ነው ሙዝ ብርቱካን ባልበላው እንኳን አናቴ ላይ ልለጥፈው ብዬ የመጣሁት እላችኋለሁ። እንግዲህ ግፍ ነው መቼም ኮሮና season እንደዚህ ማድረግ አይደል? ይኸው እንግዲህ ታጥቤው መጣው። ከታጠብኩ በኋላ ብዙ ጊዜ እኔ coconut oil ነው የምቀባው። ይሄ ደግሞ ሄደሽ ኮኮስ የሚሸተው like የሞተ አይጥ የሞተ አይጥ የሚል ኮኮስ ሄደሽ ተቀቢ ያሉሽ። ይሄ የምግቡ ኮኮስ ነው ወይም የምግቡ coconut oil ነው እና ምንም አይሸትም። ምግብ የሚሰራበት ስለሆነ በደንብ አጣርተውታል። ንጹህ ነው። እሱን ትቀበያለሽ። ለቆዳም ለሁሉ ነገር ጥሩ ነው ስለማይሸት ማለት ነው። እሱን እንደ ሀገርሽ እንደ ድሮ ኮኮስ ልጥፍ አድርገሽ ትቀቢና ማለት ነው። ውስጥ ውስጡን በደንብ ታሸዋለሽ። ያው ቆዳችን ስለታጠበም ክፍት ነው። ከዛ እያዳረስን እየጨመርን በየቦታው ሁሉ ቦታ እንቀባዋለን። ከዛ በቃ እንደምታዩት አሁን ይሻላል ከቅድሙ 10 እጅ 10 እጅ ይሻላል። ሲደርቅ ደግሞ በጣም ነው curly የሚሆነው ማለት ነው። እና እንደዛ ማድረግ ትችላላችሁ ማለት ነው። ይኸው አሁን እንግዲህ ከፈለጋችሁ እናንተ ማድረቂያ መጠቀም ትችላላችሁ። እኔ ግን naturally እንዲደርቅልኝ ነው የምፈልገው። Natural ሲደርቅ ወዙ አይሄድም፣ ያምራል። እና እንደምታዩት ወዛም ሆኗል ማለት ነው። ከቅድሙ አመድ፣ ቆሮቆር ምናምን ምናምን everything የተሻለ ነው። አሁን ሁሉ ነገር ሙልጭ ብሎ ወጥቷል ማለት ነው። አማረብኝ። ያው ጠብር ግፍ ጠብር ግፍ እልል ነው አያችሁ። ጠብር ግፍ ጠብር ግፍ ጠብር ግፍ ጠብር ግፍ ጠብር ግፍ ጠብር ግፍ። እንግዲህ ምን ታረጉታላችሁ? ቤት መታሰር እኮ እብድ ያደርጋል። እንግዲህ ያው ያዘኝ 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 ያዘኝ። ያው እንግዲህ ዛሬ ምናምን ምናምን ሊነሳ ነው ማለት ነው። ያው ቤት ከመታሰር የተነሳ ነው። አትፍረዱብኝ እላችኋለሁ። ለማንኛውም እንደዚህ አምሮብኝ ሸንቀጥቀጥ ብዬ አንድ ፍሬ ልጅ መሰልኩ። እንግዲህ 5 አመት ቀነስኩ፣ ፎሮፎሬ ሲታጠብ ማለት ነው። አንቺ ምድረ ፎሮፎራም ሰምተሻል። ፎሮፎርሽን በደንብ አድርገሽ እንደዚህ ተንከባከቢው፣ 5 አመት እንድትቀንሺ ብለናል። እና እንግዲህ ለዛሬ ያለን የ YouTube እንትን ይሄ ነው። ይኸው ከደረቀ በኋላ ጸጉሬ እንደዚህ ሴት አንበሳ መስዬ እያዳሜሽን ልበላና ላስደነግጥሽ መጥቻለሁ። እንደዚህ ወዜ ምናምን ጠፍር ግፍ ብሎ እንግዲህ ቱቱቱቱ በይብኝ እሺ። እያዳሜሽ ቱቱቱ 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 ያስፈልገኛል። ምድረ መቀኛ bye።